ሰላም፣ እንዴት ነሽ? ደህና ዋልሽ? እንዴት ነሽ? ሰላም ነው? እንዴት ነሽ? አሁን የበረታሽ ነው?
ምንም አንልም። አሁን አለን፣ ደህና ነን።
እ? ሚጣስ እንዴት ናት?
ሚጣ ደህና ናት፣ ምንም አትልም።
አቢስ?
ደህና ናቸው።
አሁን ወደ ውጭ ወጥቶ ነው አቢ?
አዎ፣ ትንሽ ወጥቷል የተጫወተ። ያው እንግዲህ ትንሽ አንዳንዴ ቢረብሽም ቢያስቸግርም ያው ከልጆች ሲሆን ይሻላል ብዬ ወጣ ብለዋል እና ግቢ ውስጥ እዛው ቢሆን ተጫወተ።
ባለፈው የሰራነው ቪዲዮ ነበር እና account ሲጠፋን ነበር እና account ምንም እዛ ውስጥ የገባ ነገር የለም።
አካውንቴ ላይ ያው ትንሽ የተወሰነ ለዕለት የሚሆን ደርሶኛል።
ስንት ብር?
የደረሰኝ እስካሁን ያው 500 ብር ነው። ግን ያው ምንም ቢሆን ለእኔ ከችግር አንጻር እንግዲህ ለእኔ ብዙ ነው ብዬ አስባለሁ።
ቪዲዮ ከተለቀቀ በኋላ ነው የደረሰሽ?
500 ብር አዎ። እና እናንተም ያኔ ቪዲዮ ውስጥ ቀርጹም ስለተባበራችሁኝ የቤት ኪራዬን በዛን ሰዓት ያው ምንም አልነበረኝም። ያለን ጊዜም 2 ቀን ነበረ። እዛው እናንተም እግዚአብሔር ስጣችሁ ያው ሰጠው ማለት ነው እንጂ በጣም ያው እንዲያልፍም ስለማይፈልጉ በዛኔ ተገላገልኩኝ። ያው እንግዲህ ለወደፊቱም እግዚአብሔር ያውቃል ብያለሁ። ያው እንግዲህ
አሁን ምንድን ነው አሁን የዕለት ገቢ ምናምን በምንድን ነው የምትተዳደሪው?
እኔ ዕለት ገቢ ምንም እንግዲህ ያው ምንም ክርስትናም አላስነሳውም፣ ግን ዝም ብዬ እንዲሁ በቃ እንዲሁ ክብረ በዓል በሆነ ሰዓት ምናምን እንዲሁ እየወጣሁ ምናምን አንዳንድ ሰዎችን በመጠየቅ ላይ እና በመምጣት ላይ ቁጭ ብዬ ያገኘኋትን ይዤ ለልጆች።
እዛ ውጭ ምናምን ያው በየአድባራቱ እንደዚሁ መንገድ ላይ ምናምን ካልሆነ ምንም ገቢ ምን ይባል ሌላ ቦታ ከየትም ነገር የለም። ያንን ካላገኘሽ ያው ጦም ማደር ብቻ ነው።
አዎ።
የምተኝበትም ፍራሹም አልጋው የሚባለውም ይኸው ነው በቃ።
አዎ፣ ያው በፊትም ያው እሱ እርጉዝ ያለው ትንሽ 8 ወር ምናምን ሲደርስ ነው የሄደው እና በቃ ይሆናል ብዬ አወጣውና ያው እንግዲህ ብር አታላይ ነው ሸጥኩኝ። ያው እንግዲህ
እዚህ ጋር የነበረው አሁን አልጋውንም ከችግርሽ አንጻር ተሽጧል። ምንም ነገር የለም።
አዎ ሸጥኩኝ። 1000 ብር ነው የሸጥኩኝ። ያው አሁን ግን መተኪያው ሩቅ ነው ያው ዋናው ጤና በሚለው ነው እንጂ ያው እንግዲህ ቅዝቃዜ ቢሆን መቻል ነው ብዬ ነው እንጂ የዕለት የዕለቱን ብዬ ያው ዕለት ክሮሮ እሱም ቢሆን ያው ሰው ቤት ያየው ሁሉ አይቶ መጥቶ ስለሚያለቅስ በቃ እኔ እሱ ወደ
አይገኝም። ከየት ይገኛል?